በበዓል አከባበሩ ወቅት ንግግር ያደረጉት የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ የሆኑት ጀኔራል ኃይሉ እንደሻው እንደተናገሩት፣ ኢትዮጵያ ሀገራችን ሁልጊዜም የመጣባትን ፈተናዎች በጀግኖች ልጆቿ የመቀልበስ ኃይሏ የላቀ በመሆኑ አሁን የመጣብንን የውስጥ ባንዳዎችና የውጭ ወራሪ ኃይሎች ችግርን በጋራ ቆመን እየመለስን እንገኛለን በማለት በዚህ ረገድ ከጎናችን የነበሩ መላው የኢትዮጵያ ሕዝቦች፣ የአዲስ አበባ ከተማ አስተዳደር እንዲሁም በጎ ፈቃደኞችን በሙሉ ምስጋናን አቅርበዋል።
እንግዲህ የአዲስ አበባ ከተማ አስተዳደር ባለፉት የውጊያ ሂደቶች ጠላቶቻችን ወይም የህወሓት አሸባሪ ቡድን በሀገራችን ላይ ባደረሳቸው ጊዜያት፣ ሁለቱም የውጊያ ጊዜዎች፣ አሁን ለሶስተኛ ዙር ነው ውጊያ እያከናወን ያለ ነው። ከኛ ጎን በመቆም ሆስፒታሉን እና ሌሎች የሰራዊቱ የመታከሚያ ቦታዎችን በሙሉ በማቴሪያል፣ በገንዘብ፣ በሞራል፣ በሁለንተናዊ መልኩ ከኛ ጋር ሆኖ ነው ሲደግፉን የነበረውና ለዚህ ከፍተኛ ክብር ስላለን እንድታመሰግኑልኝ አፈለግላ።
በዕለቱ በርካታ የሆኑ የበዓል ስጦታዎች ለመከላከያ ሰራዊቱ የተበረከቱ ሲሆን፣ የእርድ ከብቶችን ጨምሮ የተለያዩ ቁሳቁሶች ለሰራዊቱ እንኳን አደረሳችሁ በማለት በስጦታ የከተማ አስተዳደሩና ሌሎች በጎ ፈቃደኞች ጋር በጋራ በመሆን አስረክበዋል። የአዲስ አበባ ከተማ ከንቲባ የሆኑት ወይዘሮ አዳነች አቤቤ በመድረኩ እንደተናገሩት በዓልን እንደዚህ ከጀግና ሰራዊት ጋር ማክበር ከክብር ሁሉ በላይ ክብር ነው በማለት የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
በእናንተ መካከል ተገኝቶ በዓልን ማክበር ከክብር ሁሉ የላቀ ክብር ነው። እናንተ የሀገራችን ጀግኖች፣ የሀገራችን አርማ፣ በኢትዮጵያ በገጠማት ፈተና ሁሉ ጸንታ መሻገር እንድትችል ከስጦታ ሁሉ በላይ የሆነውን ስጦታ ሕይወታችሁን በመስጠት፣ አካላችሁን በመስጠት ሀገራችሁን ያጸናችሁ ያኮራችሁን ጀግኖች ስለሆናችሁ ለእናንተ ክብር በመስጠት ከእናንተ ጋር መዋል ከየትኛውም ጉዳይ በላይ ያስደስታል። ክብር ለጀግናው ሰራዊታችን እንላለን ሁሉ ጊዜ።
ከንቲባዋ በመቀጠልም ሀገራችንን ለሶስተኛ ጊዜ የሰላም አማራጭን አሻፈረኝ ብሎ ጥቃት የሰነዘረውን ኃይል በመመከት በምላሹ ጀግንነትን አሳይታችኋልና ክብር ልንሰጣችሁ ይገባል በማለትም ገልጸዋል።
እናንተ በዚህ በሶስተኛው ዙር በተከፈተብን ጦርነት ኢትዮጵያ ሀገራችን ሳትወድ ይህንን ለመመከት ከፊት ለፊት እናንተን ይዛ ተሰልፋለች። ብዙ ለሰላም እጆቻችንን ዘርግተን ሀገራችን ለሰላም ለምና፣ ስለ ሰላም ዘምራ፣ ስለ ሰላም ጠይቃ ምላሹ እብሪት ስለሆነ ለእብሪት ደግሞ እኛ በምንም አይነት ፊት ልንሰጥ የማንችል ብቻ ሳይሆን ምላሹ ምን እንደሆነ የሚገባንና የምናውቅ ጀግና ልጆች ይዘን እንደሆነ ሊገነዘቡት ይገባልና ይሄው ምላሽ በተገቢ ሁኔታ ተሰጥቷቸዋል ብለን እናምናለን።
በስተመጨረሻም የማዕድ በጋራ መቋደስ መርሃ ግብር የተከናወነ ሲሆን ታካሚ የሆኑ የሰራዊቱ አባላቱንም ጎብኝተዋል።